Hi guys፣ እንዴት ናችሁ? ሰላማችሁ ይብዛልኝ። እንዴት ናችሁ? ዛሬ ትንሽ ራሴንም አሞኛል። በነገራችን ላይ ያው እንደዚህ አይነት comment ኦችም ሲመጡ ሀሳብ መስጠት ጥሩ ነው ብዬ ስላሰብኩኝ የራሴን ሀሳብ ለመስጠት ነው የመጣሁኝ። እና ባንክ እንዴት ነው እዚህ ሀገር መክፈት የሚቻለው? ማን ይከፍትልናል? ራሳችሁ መክፈት ትችላላችሁ። ሁሉም ነገር easy ነው። እንደምታውቁት ሁሉም ነገር አሁን ዘመናዊ ስለሆነ እዚህ የሀገርም ሊሆን ይችላል። Even ኢትዮጵያ አሁን አላውቅም access ከሆነ ኦንላይን ላይ ማለት ነው። እዚህ ሀገር ግን ማንኛውንም ባንክ መጠቀም በምትፈልጉበት ጊዜ ኦንላይን ላይ application ኑ ከ Google Play Store ላይ የምትፈልጉትን ባንክ app አውርዳችሁ መጠቀም ትችላላችሁ። የሚያስፈልገው Emirates ID በእጃችሁ መኖር አለበት። በዚህ አጋጣሚ አጥብቄ መናገር የምፈልገው ነገር ቢኖር አሁን ለምሳሌ ባንክ ስትከፍቱ በመዳሞቻችሁ ስም እንዳትከፍቱ። በእነሱ እነሱ ማለት አይታወቅም፣ ገባችሁ? አይታወቅም። አይ እሷ ጥሩ ሰው ናት፣ ኧረ እንደዚህ አታደርግም፣ እንደዚህ አይባልም። ምክንያቱም ገንዘብ አሳሳች ነው። ገባችሁ? አንዳንድ ጊዜ እንኳን በባንክ እንትን ተቀምጦ ቀርቶ normally እየተቀመጠ እየበዛ እየበዛ ሲመጣ ያሳሳቸዋል። ከዛ መጣላት ይመጣል። እና በራሳችሁ ስም Emirates ID በእጃችሁ ካለ የሚያስፈልጋችሁ ID ውን ነው። Application ኑን access ስታደርጉ ከፊትና ከኋላ በኩል scan ይደረጋል። App ኡን access ስታደርጉ ስትከፍቱ ማለት ነው። እኔ አሳያችኋለሁ፣ እንትኑን ቪዲዮ ሰራለሁ። እንደገና ደግሞ ፊታችሁንም እናንተ መሆናችሁን ለማረጋገጥ ፊታችሁንም እንትን ይላል፣ scan ያደርጋል። አንዳንድ app ኦች ደግሞ ፓስፖርታችሁንም የፎቶ ያለበትን የእናንተን part scan የሚያደርጉ አሉ። ግን አብዛኞች አሁን Emirates ID ላይ ነው እየተሰራ ያለው እና አንዳንዶች ፓስፖርት ይጠይቃሉ። ፓስፖርት የሚጠይቁት ደግሞ ትክክለኛ እናንተ ማንነታችሁን እንትን ለማድረግ ነው፣ ለማመሳከር ነው። ምክንያቱም እነዛን ነገሮች access ስታደርጉ ሲደረግ ኦንላይን ላይ app አውርዳችሁ account በምትከፍቱበት ጊዜ እዚህ ኤመሬትስ ላይ ህጋዊ እንደሆናችሁ የሚያሳይ መረጃ እዛ bank statement ኣቸው ላይ ስለሚወጣ የእናንተን ማንነት ለማረጋገጥ አንድ ሁለት ደግሞ እንዳትጭበረበሩ፣ ሌላ ሰው መጥቶ በእናንተ account እንትን scam እንዳያደርጋችሁ፣ እንዳትጭበረበሩ በሚል ለማረጋገጥ ያለው ነገር ነው። እንደዚህ ሲሆን ደግሞ አንድ ነገር በጣም አሪፍ ነው። ምክንያቱም ህግ በጣም ምን አይነት ልበላችሁ የተጭበረበረ app ነው ብላችሁ አታስቡም። ይሄ የታወቀ ነው፣ በቃ በባንክ system ውስጥ ያለ app ነው ብላችሁ ነው እንትን የምታደርጉት። እና አንድ ነገር አሁን ለምሳሌ account ስትከፍቱ easily በቀላሉ ማለት ነው ቀጥታ እንትናችሁን password ሙልት ስታደርጉ Emirates ID ማይጠይቃችሁ ከሆነ scan እንድታደርጉ፣ ፊታችሁን ማይጠይቅ ከሆነ ወይ ፓስፖርታችሁን ማይጠይቅ ከሆነ scamming app ሊሆን ይችላል፣ ወይ ደግሞ የተጭበረበረ application ሊሆን ይችላል። ግን Emirates ID ያችሁን የምትጠየቁ ከሆነ ፓስፖርታችሁን እዛ ጋር ጽሁፍ ላይ በጽሁፍ ይጠይቃችኋል። እንደዛ ካልሆነ scan your face የሚል አይነት እንትን ከሌለ ዝም ብላችሁ መረጃችሁን አትሙሉ። አንዳንድ ጊዜ ይደወልላችሁ ሁሉ ይችላል፣ direct ማለት ነው። ከባንክ ነው የምንደውለው፣ ከ government ባንክ ነው የምንደውለው ብለውም ሳታውቁ የ ID ያችሁ ላይ ያለውን የ ID ቁጥራችሁን ከሰጣችሁ፣ የእናንተ Emirates ID number 7 ምናምን ብሎ የሚጀምር ቁጥር አለ። እኔ መጥራት አልፈልግም፣ ምክንያቱም የብዙዎቻችን የሚጀምረው እንደዛ ስለሆነ ማለት ነው። እንደገና ደግሞ ATM ኣችሁን ራሱ አሁን ለምሳሌ access ካደረጋችሁ በኋላ ወዲያውኑ ያመጡላችኋል፣ delivery ያመጣላችኋል ቤታችሁ ድረስ። ከዛ በኋላ even ራሱ delivery ው access ካደረገ በኋላ ሲጠይቃችሁ መስጠት የለባችሁም። ID ላይ 15 ነው 16 digit ቁጥሮች አሉ። እነዛን በጣም እንትን ማድረግ መጠንቀቅ አለባችሁ። ምክንያቱም አንዳንዴ ኦንላይን ላይ shopping ልታደርጉ ትችላላችሁ በ credit ገዢ። አንዳንዴ የሆነ shopping ሄዳችሁ በካርዳችሁ ግዢ ልትፈጽሙ ትችላላችሁ። በዛን ጊዜ OPT number ኦች አሉ፣ ሶስት ቁጥሮች ከኋላ የሚኖሩ፣ account number ኣችሁም እዛው እንትኑ ላይ አለ። ግን ዋናው እንትናችሁ እነዚህ 16 digit ቁጥሮች account ኣችሁ ላይ account ኣችሁ ሌላ ሰው እንትን ሊልባችሁ የማይገባ ነገሮች አሉ። በነገራችን ላይ ወድቆ ቢጠፋ ምን ቢሆን እዚህ ሀገር cash ማውጣት አይችሉም። Cash ማውጣት አይችሉም። ምክንያቱም Password ስላለው በ password ስለምከፍቱ ግን እቃ እንደፈለጉ መግዛት ይችላሉ በእናንተ ካርድ ማለት ነው። አሁን ቢወድቅ ደውላችሁ ቶሎ እዛው ባንክ እንትኖች ጋር ደውላችሁ ካልተናገራችሁ፣ account ኤ hack ተደርጓል ወይ እንትኔ ወድቆ ጠፍቶብኛል እና ብላችሁ ካላዘጋችሁ እንትናችሁን ይሸምታሉ እንደፈለጉ የፈለጉትን ነገር ማለት ነው። ብር ማውጣት ግን አይችሉም። አሁን እንትን scam ሲደረግ ግን እንደዛ ሊደረግም ስል በጥንቃቄ መያዝ አለባችሁ። ይህን ነው የምላችሁ። ሌላው አከፋፈቱን አሳያችኋለሁኝ። Even account ኣችሁንም check ማድረግ ትችላላችሁ። ምን ያህል ገንዘብ አለኝ account ኤ ላይ፣ mobile banking ማለት ነው። ከዛ ወደ አገራችሁ አሁን ቅድም በዚህ application ኑን አሳያችኋለሁ። በጣም Taptap Send አሪፍ፣ እኔ አልተጠቀምኩም ግን አሪፍ ነው እንትኑ፣ አሁን እጠቀማለሁ። ሰሞኑን ያው ልኬ ስለማላውቅ ነው። እኔ ልኬ ያለውኝ ከሆነ ጊዜ በፊት ስለላኩኝ ያው ልክ እየላኩኝ ደግሞ አሳያችኋለሁ። ቪዲዮ screen ላይ ቀርጽና ከዛ ያለውን ነገር share አደርጋችኋለሁ። ግን ተጠቀሙት። ለምሳሌ ገንዘብ ለሚልክ ሰው ብር ሰጣችሁ፣ ሰጠልኝ አልሰጠልኝ ሄዳችሁ check አድርጉ። Even አንዳንድ ጊዜ እንጣላለን። ገንዘብ ከሚልኩልኝ black market ላይ ገንዘብ ከሚልኩልን ሰዎቻችን ጋርም እንጣላለን። ምክንያቱም አላደረስክልኝም እንላለን። ስለዚህ ያ ያ እንኳን እንዳይሆን በጣም ነገሮችን አቅሎልናል። በጣም አሪፍ ነው። ልክ ኢትዮጵያ mobile banking እንደምንጠቀመው ማለት ነው። ቤታችሁ ቁጭ ብላችሁ ያላችሁበት ቦታ app ኡን በመጠቀም transfer ታደርጋላችሁ። ለምሳሌ እኔ እዚህ ሀገር ሆኜ ወደ እናቴ መላክ ከፈለኩኝ ይህንን app እጠቀማለሁ። የምፈልገውን ገንዘብ ከ account ኤ ጋር connect ወይም ደግሞ ከ account ኤ ጋር access የተደረገ ነገር ስለሆነ ያንን ካለውን የዛን የምልክለትን ሰው ወይም ደግሞ የተቀባዩን ሰው ስም እና account number ኡን እሞላለሁኝ። ከዛ send አደርጋለሁ ማለት ነው። ብሩን መላክ የምፈልገውን መጠን ብር ልኬ ጽፌ ማለት ነው። ከዛ ከ account ኤ ላይ ነው የሚቆረጠው። 1000 ድራም ከሆነ 1000 ድራም ይቆረጥልኛል። መላኪያ ምናምን አልከፍልም፣ የ20 ብር ምናምን የሚከፈለውን ማለት ነው። ለምሳሌ 20 ብር፣ አሁን ለምሳሌ እኔ ለወንድሜ ለብቻ account፣ ለእናቴ ለብቻ account፣ እንዲሁም ለሆነ ለየብቻ ስትልኩ ከእያንዳንዱ 20 20 ድርሃም ይቆረጣል። 20 20 ድርሃሙን ደግሞ አሁን ለምሳሌ 34 ብር ነው ብለን እንውሰድ። ምንዛሬ በ34 ብር ነው ይመስለኛል አሁን ላይ ያለው እንትን። ያው በየጊዜው በእርግጥ ይቀያይራል። አንዴ up ይላል፣ አንዴ down ይላል፣ ከፍም ዝቅ ይላል ማለት ምንዛሬ። እና በ1 ድርሃም እንትን ነው የሚቆረጠው። Black market፣ በ black market ኡ አይነት ዋጋ ነው የሚላከው ራሱ ማለት ነው። በጣም አሪፍ ነው። Only UAE ብቻ አይደለም፣ ሁሉም ሀገር ይሰራል። International፣ በ international ደረጃ ማለት ነው። Search አድርጋችሁ ባንዲራዎች ሀገሮች አሉ። እነዛን ሀገሮች እንትን አድርጋችሁ መላክ ትችላችሁ። ለምሳሌ US የሚኖር ሰው፣ ካናዳ የሚኖር ሰው፣ UK፣ anywhere ያለ ሰው እናንተ account ኣችሁ ላይ ገንዘብ መላክ ይችላል። እናንተም ለዛ ሰው transfer ማድረግ ትችላላችሁ ማለት ነው። ተጠቀሙት፣ በጣም ትወዱታላችሁ። ምክንያቱም እንዳልኳችሁ ከገንዘብ ከሚልኩልን ሰዎች ጋር ልንጋጭ እንችላለን። አንዳንዶቹ ቀጥታ ደውለው ከዛ አስገባል። አንዳንዱ ደግሞ ነግዶበት ምናምን ነው የሚያስገባው ገንዘቡ። ከሰው ጋር ከምትጣሉ በዚህ account ልክ send ስትሉ account ኣችሁ ላይ check ማስደረግ ነው። እና ብዙ process ኦች ስላሉ scamming አይነት app አይደለም። ቅድም እንደጠቀስኩላችሁ ወደ አምስት አይነት የኢትዮጵያ ባንኮች አሉበት ማለት ነው። Access ሲደረግ ማለት ነው። ምርጫ ይሰጣችኋል። በንግድ ባንክ ከሆነ መላክ የፈለጋችሁት ንግድ ባንክ ያሳያችኋል። ዳሽን ይሁን ህብረት፣ የተለያዩ እንትኖች ስላሉ እነዚህን መርጣችሁ የምትፈልጉትን ባንኮች እንትን ማድረግ ትችላላችሁ ማለት ነው። ተጠቀሙት። ቪዲዮን አበዛውት። Subscribe አድርጉ እንደተለመደው፣ like እንዲሁም share፣ comment ላይ ደግሞ ጥያቄ ጠይቁኝ። ስለምጠፋ በጣም ይቅርታ፣ እመለሳለሁኝ። አሁን ደግሞ አንድ አሪፍ ነገር አሳያችኋለሁኝ። ከአንድ ሁለት ደቂቃ በኋላ ድጋሚ በአዲስ ቪዲዮ እመጣለሁኝ። የእናንተ subscribe እኔን ስለሚያበረታታኝ comment ም ላይ ጥያቄ ጠይቁኝ። ሰላማችሁ ይብዛልኝ። በጣም አመሰግናለሁ። ያልገባችሁን comment section ላይ ጠይቁኝ። አሁን መልስ እሰጣችኋለሁኝ አዲስ ነገር። Bye guys, love you። መልካም ቀን።